እና መሲነን ከአፍሮ ፒቲ በጣም አድርገን እናመሰግናለን። ዛሬም join ስላደረጋችሁን በጣም ደስ ብሎናል። እግዚአብሔር ይባርካችሁ። ያችን መስኮት ቋ አድርጋችሁ ስለመጣችሁ በጣም ደስ ብሎናል። Subscribe አድርጋችሁ፣ like እያደረጋችሁ፣ comment እያደረጋችሁ support የምታደርጉን በጣም በጣም አድርገን እናመሰግናለን። ድንገት አዲስ የሆናችሁ ደግሞ welcome to the family፣ join አድርጉን፣ subscribe አድርጋችሁ በጣም ደስ ይለናል። By the way፣ ድንገት ለማታውቁን ሰዎች እኔ ስሜ መስከረም ታደሰ ክፈተው ይባላል። የማታዩት ደግሞ ከካሜራ ጀርባ ያለው በጣም የምወደው የማከብረው ባለቤቴ ብርሃነ መስቀል ጠንክር ባንኮ ይባላል። በጣም ደስ እያለን ወደ እናንተ የምንመጣው የሶስት ልጆች፣ የተወደዱ ሶስት ልጆች እናትና አባት ነን። የሚገርማችሁ ነገር ወደዚህ ቪዲዮ ለመምጣት እየተዘጋጀው ምን እንደመጣብኝ ታውቃላችሁ? በጣም በጣም እድለኛ ነኝ አልኩኝ። ማለት በእግዚአብሔር፣ በእድል አናምንም አደለ? በእድል ሳይሆን በእግዚአብሔር በረከት ምሕረት ነው። እኔ በተለይ ሰሞኑን በጣም እግዚአብሔርን እያመሰገንኩ ያለሁት እኔ ላይ ያበዛው ምሕረት ነው። እና አንደኛው ምሕረት ደግሞ ባለቤቴን እንደዚህ ከጎኔ ያስቀመጠው፣ እኔን encourage የሚያደርግ፣ የሆነ አንዳንድ ነገር እኔን admire የሚያደርግ፣ ቀላል ነገር እንዳይመስላችሁ። አንዲት positive ነገር ከሱ አፍ ወጣ ማለት ለዚህ ቤት ለዚህ ትዳር ራስ ብቻ ሳይሆን እንደ ካህን፣ እንደ ሊቀ ካህን አድርጎ የሾመው ስለሆነ በጣም ደስ ይለኛል። እሱ አይዞሽ በርቺ ምናምን ሲለኝ በቃ ማን ይችለኛል። እና ባለቤቴን በእናንተ ስም በጣም ላመሰግነው እወዳለሁ። እዚያው ዛሬም እንደተለመደው ወደ ትምህርታችን እንሄዳለን። ግን ከዛ በፊት፣ ከትምህርቱ በፊት የምናነበው passage አለን። ከዛ በፊት ግን counseling ሰራለሁ። Counseling ለምትፈልጉ በ Zoom ቪዲዮ ስለሆነ ይሄ service የምሰጠው በስልኬ text ብታደርጉልን እመልሳለሁ። ግን ሰሞኑን ምን እንደሆነ አላወቅኩም። በነፃ counseling ትሰጫለሽ የሚባል ሰምተናል ምናምን የሚል ነገር ሰማውና ትንሽ አዘንኩኝ። ምክንያቱም ምንም ነገር አላስቀርም፣ ለእናንተ ሁሉን ነገር ለማካፈል እመጣለሁና personal ግን ለብቻችን ደግሞ ምክር ስጭን፣ ግን እሱንም free አድርገው እንደ YouTube በቃ free አድርጊውና እንደሱ አይነት ነገር ስጠየቅ ጥሩ አይደለም አይደል? አይመስላችሁም? አንዳንድ ጊዜ common sense ጥሩ ነው። Anyways፣ counseling ለምትፈልጉ ለባልና ለሚስት ብቻ አይደለም፣ በማንኛውም የህይወት ክፍል መስራት የምትፈልጉ text ብታደርጉልን እንመልሳለን። ስልክ ቁጥሬ 240-393-8249። ይሄን text ታደርጉልን የሚያስፈልገውን ነገር ሁሉ እንልክላችኋለን። ክፍያውን፣ appointment እንዴት እንደምትይዙ የሚያስረዳውን ለሁሉም ሰው የምንልከው አንድ አይነት ነው እና እሱን ታገኛላችሁ። በዚሁ ወደ አቆምንበት ወደ ሮሜ ሰዎች ምዕራፍ 8 እንገባለን። የዛሬው passage እኔ አላውቅም፣ ትንፋሽ የሚያቋርጥ ነው። በጣም በጣም ልዩ ግሩም ነው። የእግዚአብሔር ቃል እኮ ግሩም ነው ወገኖች፣ አይደለ? እግዚአብሔር ቃል ግሩም ነው። በቃ እግዚአብሔር ሆይ ዛሬም በቃልህ impress አድርገን ብዬ ነው የመጣሁት። በቃ እኔንም እናንተንም በቃ ከቃሉ ሌላ አይናችንን የያዘው ልባችንን የያዘው ነገር ሌባ ነው፣ ውሸታም ነው ወገኖቼ። ከቃሉ ሌላ ያጽናናን ነገር ምንም ነገር ይሁን፣ በትዳራችን ይሁን፣ በልጆቻችን፣ በልጅ ልጆቻችን፣ በምናምን ምንም አንፈልገውም። እሱ ሁሉ ሌባ ነው። Okay፣ በባላችንም በሚስታችንም ቢሆን መጽናናት በእግዚአብሔር ቃል መጽናናት፣ ክርስቶስ አለኝ በሚለው መጽናናት ትክክል ነው። ክርስቶስ አለኝ ግን የሚለው ደግሞ በእግዚአብሔር ቃል back up የተደረገ እንጂ ከዚህ ቃል ጋር ምንም ግንኙነት የሌለው ሰው እኔ ክርስቶስ ብቻ ነው ያለኝ ሲል ሰምታችሁ አታውቁም? ምንም ግን clue የለውም። ስለዚህ መጽሐፍ እሱ ምንድን ነው የሚባለው? ሃይማኖታዊ ሰው ምንም በቃ እግዚአብሔርን የማይከተልና ከእሱ ይጠብቀን እግዚአብሔር ይመስገን። እሺ፣ ይሄንን መጽሐፍ መውደድ አለብን ወገኖቼ። በቃ ይሄ ነው ያለው በዚህ ዓለም። ምን አለ እስቲ ንገሩኝ። እስቲ comment ስትጽፉ ጻፉልኝ። በዚህ ዓለም እኮ ሌላ ደስ የሚያሰኝ ነገር፣ የሚያጽናና፣ የሚያበረታታ አለ ብላችሁ share አድርጉኝ ያላችሁ ነገር ካገኛችሁ። የለም፣ ይሄ ብቻ ነው ያለው እና እሱን ነው ዛሬ ገበታ ላይ አቅርበን የምንመገበው ወገኖቼ። ይሄ የእግዚአብሔር ቃል ነው። እንዲሁም ደግሞ መንፈስ በድካማችን ያግዘናል። እንዴት መጸለይ እንደሚገባን አናውቅም። መንፈስ ግን በቃላት ሊገለጽ በማይችል መቃተት ለእኛ ይማልድልናል። ልባችንንም የሚመረምረው እርሱ የመንፈስን ሐሳብ ያውቃል፣ ምክንያቱም መንፈስ እንደ እግዚአብሔር ፈቃድ ለቅዱሳን ይማልዳልና። እግዚአብሔር ለሚወዱትና እንደ ሐሳቡ ለተጠሩት ነገር ሁሉ ተያይዞ ለበጎ እንዲሰራ እንደሚደረግላቸው እናውቃለን። እግዚአብሔር አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወሰናቸው። ይኸውም ከብዙ ወንድሞች መካከል እርሱ በኩር እንዲሆን አስቀድሞ የወሰናቸውን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው። ታዲያ ለዚህ ምን እንመልሳለን? እግዚአብሔር ከእኛ ጋር ከሆነ ማን ሊቃወመን ይችላል? ለገዛ ልጁ ያልሳሳለት ነገር ግን ለሁላችን አሳልፎ የሰጠው እርሱ ሁሉንስ ነገር ከእርሱ ጋር እንደምን በልግስና አይሰጠን? እግዚአብሔር የመረጣቸውን የሚከስስ ማን ነው? የሚያጸድቅ እግዚአብሔር ነው። ታዲያ የሚኮንን ማን ነው? የሞተው እንዲሁም ከሞት የተነሳው በእግዚአብሔር ቀኝ የተቀመጠው ክርስቶስ ኢየሱስ ስለ እኛ ይማልዳል። ከክርስቶስ ፍቅር የሚለየን ማን ነው? ችግር ነው ወይስ ስቃይ ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ አደጋ ወይስ ሰይፍ? ይህም ስለ አንተ ቀኑን ሙሉ ከሞት ጋር እንጋፈጣለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። ምንም አይለየንም። በዚህ ሁሉ በወደደን በእርሱ ከአሸናፊዎች እንበልጣለን። ይህን ተረድቻለሁ። ሞትም ይሁን ሕይወት፣ መላእክትም ይሁኑ አጋንንት፣ ያለውም ይሁን የሚመጣው ወይም ማንኛውም ኃይል፣ ከፍታም ይሁን ጥልቀት፣ ወይም የትኛውም ፍጥረት በጌታችን በኢየሱስ ክርስቶስ ካለው ከእግዚአብሔር ፍቅር ሊለየን አይችልም። ድንቅ እኮ ነው። ነፍሳችሁ አትዘልም? ምን አይነት ተስፋ ነው! ክብር ለሱ ይሁን ለዘላለም። ያለፈው ጊዜ አንብበንም የጨረስነው በጣም በጣም የሚደንቅ ነው። ነገር ግን ገና ያላየነውን ተስፋ ብናደርግ በትዕግስት እንጠብቃለን ይላል። ለምን? በተስፋ እንሄዳን ነው። ተስፋ ያደረግነውን ነገር ደግሞ በዚህ ዓለም በሕይወት እስካለን አናየውም፣ አንነካውም፣ አንዳስሰውም፣ ፊልም አናረገውም። በእምነት በተስፋ ድናችኋል ይላል። አያስደንቅም? ከዛ ደግሞ ያለውን ይሄ መዳን ብቻ ሳይሆን በክርስቶስ ያለን ሁል ጊዜ እላለሁ፣ ግን የዛሬው በጣም exceptionally በፍጹም እንዲህ ዝም ብሎ ታይቶ የሚታለፍ አይደለም። ይሄ የመጽሐፍ ቅዱስ ጥናት ጊዜ አይደለም፣ የመጽሐፍ ቅዱስ ማንበብ ጊዜ ነው። Okay፣ እናንተ በደንብ ስታገኙ ወጣቶች በተለይ አደራ እላለሁኝ፣ ጊዜ ያላችሁ ምናምን በደንብ የእግዚአብሔርን ገበታ አቅርባችሁ አይምሯችሁን ስብስብ አድርጋችሁ ሁሉን ነገር ዞር በል ብላችሁ ስብስብ አድርጋችሁ መመገብ ጥሩ ነው። በተለይ ይሄ passage ልዩ ነው እና አንድ ሁለት ነገር አሳይቻችሁ አልፋለሁ። ቁጥር 26 ላይ መንፈስ ግን በቃላት ሊገለጽ በማይችል መቃተት ለእኛ ይማልዳልና። ትዝ ይላችኋል፣ ያለፈው ጊዜ ረጅም ጊዜ ወስደን ተነጋግረናል። እሱ ምንድን ነው? የእግዚአብሔርን እውነት በ experience ኣችን interpret ማድረግ በጣም አደገኛ ነገር። ምክንያቱም የእግዚአብሔር ቃል በዚህ ጋር ሲሄድ እኛ በዚህ ጋር ነው የምንሄደው። Okay። ስለዚህ አንዳንድ ሰዎች ይሄ የሚያወራው ስለ ልሳን መናገር ነው፣ በልሳን ስለ መጸለይ ነው ይላሉ። Okay፣ እኔ እንደዚህ አይነት argument ነው ሊከፋፍል የማይችልን argument carry on ማድረግ አልወድም። Okay፣ ግን እዚህ ጋር የሚለው መንፈስ ግን በቃላት ሊገለጥ በማይችል መቃተት ለእኛ ይማልዳል። መንፈስ ሲል መንፈስ ቅዱስ ነው። እንዴት ነው የሚማልደው? I don't know። በቃ እሱ እግዚአብሔር ነው፣ አላውቅም። ግን ለእኔ ትልቁ እውነት ምን እንደሆነ ታውቃላችሁ? ለእኔ ይማልዳል ማለት አያስደንቅም እንዴ? የዮሐንስ ወንጌል ምዕራፍ 17ን ስታዩ ክርስቶስ ስለ እኛ ስለ እነዚህ ብቻ ሳይሆን ገና የእነሱ ምስክርነት ሰምተው ስለሚያምኑትም እጸልያለሁ። አያስደስትም? Okay። እና እዚህ ላይ አንድ ነገር በተለይ ወጣቶች በደንብ አዳምጡኝ፣ እንድትይዙልኝ የምፈልገው ይሄ የእናንተንም experience የሌላ ሰውም experience ኡን ቃሉ እኮ እዚህ ጋር የሚለው ይኸውልሽ እኔ ተለማመድኩት ምናምን ብሎ ሲገልጽ no በሉ፣ okay፣ no በሉ። ቃሉ ምንድን ነው የሚለው? ገባችሁ አይደል? More ከኔ ጋር እየቆያችሁ ስትሄዱ ይሄ ምን ማለት እንደሆነ practically ለማሳየት እጥራለሁ። ጌታም ይረዳኛል። ቁጥር 27 ላይ ደግሞ ይሄ መንፈስ ቅዱስ ለእኛ መቃተት ብቻ ሳይሆን የሚቃትተው of course እግዚአብሔር ነው። የእግዚአብሔርን ፈቃድ exactly ያውቃል። እንደገና ደግሞ እኛን በውስጥ ገብቶ ይመረምረናል። የእናንተን አላውቅም። እኔ አንዳንድ ጊዜ እጸልይና እግዚአብሔር ሆይ የጸለይኩት ነገር ለእኔ መልካም ነው፣ መጀመሪያ አንተን የሚያከብር ነገር ነው ወይ ለእኔ መልካም ነው፣ ካልሆነ ውሰድልኝ። ለምን ለእኔ መልካም የሆነውን አላውቅም። አዳምና ሔዋን ክፉና ደጉን የምታሳውቀውን ዛፍ ከበሉ በኋላ የትኛው መልካም የትኛው ክፉ እንደሆነ በአቅም ክፉን የመምረጥ tendency ብቻ እንዳለኝ ስለማውቅ፣ ቃሉ እንደሱ ስለሚያስተምረኝ የእሱ ፈቃድ በሕይወቴ እንዲሆን እጸልያለሁ። እንደ ፈቃድህ ወገኖቼ፣ እግዚአብሔርን አንድ ነገር ጠይቀን እንደ ፈቃድህ ማለት አንዳንድ ሰዎች ሲያስተምሩ ስሰማ አለማመን ነው ይላሉ። Are you kidding? Are you kidding? የምንጸልየው እኮ ራሱ፣ ጸሎት እኮ ራሱ ለእግዚአብሔር ክብር እኮ ነው። ሄጄ vending machine ን እንዲልክ ምቀባበልበት አይደል፣ ወይም እግዚአብሔርን እጁን ጠምዝዤ አንድ ነገር እምቢ ብለኸኛል ይሄ ካልሆነ የምንልበት ቦታ አይደለም። ጸሎት actually ሄደን እኛን ለእግዚአብሔር ፈቃድ እንድንማሰል የምንለወጥበት ስፍራ ነው። ታውቃላችሁ ይሄንን? እኛን አንዳንድ ጊዜ ሁኔታችን እንዳለ ሆኖ እኛን ይለውጠናል። እዚህ ጋር ክብር ለሱ ይሁን ለዘላለም። ስለዚህ የምንሄደውም እኮ ለጸሎት ልናከብረው ነው። ጸሎት እኮ ራሱ ጌታ ኢየሱስ ምን አለ? በስሜ ብትጸልዩ እኮ አባቴ ይከብራል አለ። መጸለይ ራሱ እኮ ክብር ለእግዚአብሔር ማምጣት ነው። መጸለይ አንጸልይም ስንል ምን እያልን ነው? ክብር ለአንተ አናመጣም። ምን እያልን ነው? ባጭሩ ትዕቢተኞች ነን። ምንም ያንተ እርዳታ አያስፈልገንም። ምንም ያንተን ማክበር ምናምን አያስፈልገንም። አለመጸለይ ወገኖቼ በጣም ተግተን no ማለት ያለብን ነገር በጣም አደገኛ ነው ወገኖቼ። ከዛ ይቀጥልና እግዚአብሔር ለሚወድዱትና እንደ ሀሳቡ ለተጠሩት ነገር ሁሉ ተያይዞ ለበጎ እንዲሰራ እንደሚያደርግላቸው እናውቃለን ይላል። ወይም ደግሞ ብዙ ጊዜ የለመድነው እግዚአብሔርን ለሚወዱት ነገር ሁሉ ተያይዞ ለበጎ እንዲደረግ እናውቃለን ይላል። ክፉም ደጉም በእኛ ሕይወት የሚያልፈው ይሄ ሰይጣን አመጣው፣ አጋንንት አመጣው፣ ዝም ብለን credit መስጠት ገባችሁ? ራሱ ኢዮብ ምንድን ነው ያለው ለሚስቱ? መልካምን ከእግዚአብሔር እንደተቀበልን ክፉን አንቀበልም ወይ? አስቡት። ክፉን ማን ነው ክፉ ሰጪ? እግዚአብሔር። ለምን? ኢዮብ የእግዚአብሔር ነዋ። Okay፣ ሁሉ ነገር ተመዝኖ ተለክቶ ለዘላለም ምንድን ነው effect ኡ ተብሎ ከዛ ነው permit የሚያደርገው እግዚአብሔር። እንዲህ አይነት ድንቅ አምላክ አይታችሁ ታውቃላችሁ ወገኖች? ኢየሱስን የማታውቁ ዛሬም እለምናለሁ፣ ዛሬም appeal አረጋለሁ ለስሜታችሁ፣ ለአይምሯችሁ። በቃ ለሰው የተሰጠ መዳኛ ክርስቶስ ብቻ ነው። እግዚአብሔር አንድያ ልጁን የላከው ሰው ያመልጥ ዘንድ፣ ከዘላለም ሞት ያመልጥ ዘንድ ነው። የሚያመልጠው ደግሞ አሁን ነው እንጂ ነገ ስሞት አይደለም። ፍርድም በእግዚአብሔር ማምለጥም ከኩነኔ ነፃ መውጣትም አሁን ነው። በክርስቶስ ማመን፣ ክርስቶስ የሞተው የተሰቀለው ለእኔ በደል ኃጢአት ነው ብሎ የክርስቶስን ስራ መቀበል፣ okay፣ የኔን ቅጣት ወስዶልኛል ብሎ የእሱን ስራ መቀበል፣ እሱን አምላኬ፣ ጌታዬ፣ ንጉሴ። Okay፣ አንዳንድ ሰዎች ክርስቶስን ጌታ ማድረግ አያስፈልግም ብለው ይሰብካሉ አሉ። እኔ በጆሮዬ አልሰማሁም፣ ግን እንዴት የሚያስፈራ ትምህርት ነው! እንዲህ ክርስቶስ ጌታ፣ ኢየሱስ ክርስቶስ ጌታ ነው ማለት በመንፈስ ቅዱስ ካልሆነ አይቻልም እኮ የሚለው ዝም ብሎ ኢየሱስ ጌታ ነው፣ አጋንንት ይመጣና ኢየሱስ ጌታ ነው፣ በቃ በመንፈስ ቅዱስ ተሞላች። ይሄ እኮ እኛ ራሳችን ስናንጀላጅለው እኮ ነው። እንደሱ እኮ አይደለም የሚለው። ክርስቶስ ኢየሱስ ጌታ እኮ ነው ማለት በእኔ ህይወት በቃ ቆራጭ ፈላጭ last say ያለው ኢየሱስ ነው ማለት ነው። ይሄ ከመንፈስ ቅዱስ ውጭ አይቻልም። Okay፣ ስለዚህ እዚህ ጋር ምን ይላል? በጣም ነው የሚያስደንቀኝ። ነገር ሁሉ ለበጎ ተያይዞ ለእነሱ መልካም እንደሆነ እናውቃለን። ዘላለማዊ በጎ ለእኛ ምንድን ነው? የክርስቶስን መምሰል አይደል? የሚቀጥለው ቁጥር የሚለው ማለት ነው። ምን ይላል? እግዚአብሔር አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወሰናቸው። ይሄ አስቀድሞ የሚለው ምን ማለት ነው ታውቃላችሁ? ዓለም ከመፈጠሩ በፊት፣ በቃ ዓለም ምንም ነገር ከመፈጠሩ በፊት እግዚአብሔር የእሱ ሕዝብ የሆኑት እነማን እንደሆኑ መርጧል፣ ወስኗል። መርጧል ደግሞ ሲባል አንዳንድ ሰው ስለ ምርጫ አላምንም ይላል። Okay፣ የአንተ አስተያየት አትመን። የምናወራው ግን ስለ እግዚአብሔር ቃል ከሆነ እግዚአብሔር ቃል ስለ ምርጫ ነው የሚያወራው።
Okay፣ ስለ ምርጫ፣ ምንም ሳትወለድ ሳትፈጠር ስለ ምርጫ ምዕራፍ 9 ጋር ስንሄድ በደንብ እናየዋለን። ገባችኋል? በዛ ላይ ምን ይላል? አስቀድሞ ያወቃቸውን የልጁ መልክ እንዲመስሉ። Wow! ምንም ነገር ከመፈጠሩ በፊት መስከረምን መርጦ ዓላማው ደግሞ ልጁን ለማስመሰል። የሚያስደንቅ እኮ ነው። Okay፣ ስለዚህ ሁሉ ነገር እግዚአብሔርን ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ፣ ስለዚህ በሁሉ ነገር የማናጉረመርምበት ነገር ዋናው ምክንያት ይሄ ነው። ለምን ባናየውም፣ ይሄኛው ቢያስለቅሰንም፣ ቢያሳምመንም፣ ተስፋ ቢያስቆርጠንም፣ እኛም ማናየው አምላካችን ብቻ የሚያውቀው ዘላለማዊ ነገር በእኛ ህይወት እየተሰራ ስለሆነ complain አናረግም። እያለቀስንም እግዚአብሔር ሆይ ክብር ላንተ ይሁን፣ ከዚህ መከራም እምወጣበት ቀንን አንተ ወሳኝ ነህ፣ እኔ አውጣኝ አልልም፣ ያንተ ስራ በእኔ ይለቅ። ምን አይነት አመድ ከኔ ላይ እንደሚያራግፍ በምን አውቃለሁ? ስለዚህ መከራ ውስጥ ሲከተኝ እንዴት ከዚህ መከራ ውስጥ አውጣኝ እላለሁ? እንዲህ ስራውን ይጨርስ ሸክላ ሰሪው እሱ ነው። Okay፣ ሸክላ ሰሪው እንትኑ ላይ ካስቀመጠ በኋላ ኧረ አውርደኝ አዞረኝ ይባላል እንዴ? ኧረ ይስራ እንደፈለገው ይስራ፣ ያብጀን፣ ለእሱ ክብር ውብ ያድርገን። ገባችሁ አይደል? I know ይሄን የመከራ ውስጥ ያላችሁ እኔ ያለሁበትን መከራ ብታቂ አትይም ነበር ትላላችሁ። እሱ ሁላችንም የምንለው፣ ሁላችንም፣ እኔም የኔን መከራ ይዤ የሌላ ሰው፣ በቀደም እንዲያውም ለባለቤቴ ስነግረው ነበር፣ ከአሜሪካኖች ጋር ተሰብስበን የጸሎት ምናምን፣ እንዲህ ምን አይነት የጸሎት ርዕስ ነው የሚሰጡት ብዬ ተናደድኩኝ። በቃ ገባችሁ? ምክንያቱም በቃ እነሱ የኖሩት እዚህ ምድር ላይ ነው፣ በሀብት ነው የኖሩት ምናምን እና መፍረድ የለብሽም ምናምን ብሎ ባሌ አስረዳኝ። በቃ የሚያውቁት ይሄንን ነው። እና እንዴት ነው የሁላችንም እኮ tendency ያችን በቃ የእኛም መከራ እንይዝና የእነሱ ደግሞ የማን ናቸው እዚህ አሁን ይሄ የጸሎት ርዕስ ነው እንላለን። ገባችሁ? ግን ሁላችንም ይሄንን የእግዚአብሔርን እውነት እርስ በርሳችን እየተነጋገርን መጽናናት አለብን ወገኖች። Okay፣ complain ማድረግ ማጉረምረም አደገኛ ነው። ሌላ ጊዜ እንነጋገረዋለን። በጣም አደገኛ ነገር ነው ወገኖች። ባለንበት ማጉረምረም የእግዚአብሔርን ይሄን ቃል ውሸት ነው ማለት ነው። እሺ፣ እግዚአብሔርን ደግሞ ውሸታም ነው ብለን የት እንገባለን? Okay፣ ይሄ passage ብቻ ልዩ ነው። ከዛ ቁጥር 30 ላይ ደግሞ ምን ይላል መስላችሁ? By the way የወሰናቸው ይኸውም ከብዙ ወንድሞች መካከል እርሱ ክርስቶስ ልጁ በኩር እንዲሆን ሲል እዚህ ጋር አንዳንድ ሃይማኖቶች ምን ብለው ይተረጉሙታል? ይኸው ክርስቶስን መጀመሪያ የወለደው ስለዚህ ክርስቶስ ተወልዶ ነው ምናምን ይላሉ። Okay፣ እዚህ ጋር በኩር የሚለው okay title ነው እንጂ መጀመሪያ የ birth order ን አያሳይም። ገባችሁ አይደል? የ birth order ጉዳይ አይደለም፣ supremacy ነው፣ title ነው። Okay፣ እሱም በደንብ ስታጠኑ ትረዳላችሁ ብዬ አስባለሁ። ቁጥር 30 ላይ አስቀድሞ የወሰናቸውን፣ ክብር ለስሙ ይሁን ለዘላለም። ሲመጡ ወደዚህ ዓለም እሱ እኮ ቀድሞ ወስኗል። ወደዚህ ዓለም መጥተው በስንተኛው ክፍለ ዘመን ከእናትና ከአባታቸው ተዋልደው ብቅ ሲሉ ይጠራቸዋል። Wow! አያስደንቅም? የወሰናቸውን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው። ይሄንን ማንም ሊያተራምስ አይችልም። ሰማችሁ? ይሄን የእግዚአብሔርን ዓላማ ማንም ከንቱ ሊያደርግ አይችልም። በቃ አንዴ ጀምረዋል፣ ይጨርሳል። ክብር ለሱ ይሁን ለዘላለም። የእግዚአብሔር ቃል ሲናገር ፊልጵስዩስ 1:6 ላይ በእናንተ መልካምን ስራ የጀመረው፣ በእኛ መልካም ስራ ምንድን ነው? እኛን ክርስቶስን ማስመሰል፣ በልጁ ማመን። Okay፣ እምነት፣ ጸጋ ሁሉ ስጦታ ሆኖ የተሰጠን፣ በእናንተ መልካምን ስራ የጀመረው እርሱ እስከ ክርስቶስ ኢየሱስ ቀን ድረስ ከፍጻሜው እንደሚያደርስ እርግጠኛ ነኝ። የሚደንቅ እኮ ነው። ዕብራውያን 12:2 ላይ ደግሞ ምን ይላል መሰላችሁ? የእምነታችንን ጀማሪና ፍጹም አድራጊ የሆነውን ኢየሱስን እንመልከት። የሚደንቅ እኮ ነው። We are his masterpiece እኮ የሚለው ወደ ኤፌሶን ሰዎች እኮ that's what it is። መስከረም masterpiece ይቻትና መስከረም ብላ እኮ ማሳየት አትችልም። የሚያስደንቅ እኮ ነው። Okay፣ ይህንን ግን አንዳንድ ጊዜ አንዳንድ ሰዎች ለጠጥ ሊያደርጉት ይፈልጋሉ። በቃ በእኔ ጀምሮ የሚጨርሰው እሱ ነው። ስለዚህ እኔ ዝም ብዬ ኑሮ መኖር ነው፣ እሱ የፈለገውን ይስራ።
እንደሱ የሚባል ነገር የለም። Okay፣ እግዚአብሔር ሉዓላዊ ነው ሲባል፣ እግዚአብሔር sovereign Lord ነው ሲባል የሰው responsibility ለብቻው እንዲህ ነው የሚሄደው እንጂ ሁለቱን አንደኛው በአንዱ መደመሰስ፣ በአንደኛው በአንደኛው መደምሰስ አይቻልም። መጽሐፍ ቅዱስ ላይ ብታዩት እነዚህ ሁለት ነገሮች እንዲህ ነው የሚሄዱት አንድ ላይ። Okay፣ እግዚአብሔርም ለእስራኤል ሕዝብ ተዋጋላቸው ይላል። ከዛ አስቀጥሎ ከዛ ተፋለሙ፣ እንደዚህ ያህል ገደሉ ይላል። እነማ? እነሱ። ማነው ግን የተዋጋው? እግዚአብሔር። ሁለቱም ይሄዳል። ገባችኋል? ይሄንን mix አለማድረግ፣ እንደገና አንዱን neglect ማድረግ፣ አንደኛውን ከፍ ማድረግ፣ አንደኛውን ዝቅ ማድረግ መጽሐፍ ቅዱሳዊ አይደለም። Okay፣ ስንናገር እንደሱ አይነት ነገር እንኳን የሚል ስሜት እንኳን ሰሚዎች ሆነን ቢመስለን፣ አይ ለዚች ንግግሩ ነው ይሄ ሰው እንዲህ ያለው ማለት አለብን። ካለዛ ይሄን የሚክድ ከሆነ ለምን እሱን እንሰማለን? አሁን ሳይ አንዳንድ ሰዎች sovereignty of the Lord የሚባለውን ነገር አላምንም ሲሉ፣ wow, okay፣ እግዚአብሔር ቃል ነው ማታምነው፣ ስለዚህ ከአንተ ጋር ህብረት የለኝማ። አባባል የገባችሁ? ይሄ እኮ ስለ sovereignty of the Lord የሚያወራው። እና ፊልጵስዩስ ምዕራፍ 2 ቁጥር 12 እስከ 13 እንደዚህ ይላል። ስለዚህ ወዳጆቼ ሆይ፣ ሁልጊዜም ታዛዦች እንደነበራችሁ ሁሉ አሁን እኔ በአጠገባችሁ ሳለሁ ብቻ ሳይሆን ይልቁንም አሁን በሌለሁበት ጊዜ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። እንደ በጎ ፈቃዱ መፈለግንና ማድረግን በእናንተ ውስጥ የሚሰራው እግዚአብሔር ነውና። ይሄ ድንቅ አይደለም? በእኔ ውስጥ መፈለግና ማድረግን የሚፈጽም እሱ ነው። ከዛ በእንግሊዝኛው ደስ ይለኛል። It is God who's working in you ይላል። He worked in you and then work it out። አንዳንድ ሰው መዳኔን መፈጸም አለብኝ ምናምን ይላል። ክርስቶስ አጉድሎ እሱን አይደለም የሚያወራው። እሺ ወገኖቼ፣ ክርስቶስ መዳኔን ትንሽ አጉድሎ እኔም የኔ contribution ደግሞ ይጨመር አይደለም። Okay፣ በእኛ ውስጥ እግዚአብሔር በውስጥ የሰራው በህይወታችን ፍሬ ካልተገለጠ እግዚአብሔር እናምናለን፣ እግዚአብሔር መርጦኛ ወይም አድኖኛ ምናምን ውሸት ነው። ምስክርነቱ መገለጥ አለበት፣ መውጣት አለበት በኑሯችን ፍሬ። Okay፣ ከዛስ ታዲያ ለዚህ ምን እንመልሳል? እውነት እኮ ነው። ሐዋርያ ጳውሎስ ትንፋሹ ቁርጥ ያለ ነው የሚመስለኝ። ያው አንድ ደብዳቤ ነው እንግዲህ depressing የሆነ passage ን አልፎ chapter ኡን ማለት ምዕራፍ 7ን እዚህ ጋር ሲደርስ በቃ ትንፋሽ ያጠረው ነው የሚመስለኝ። ታዲያ ለዚህ ምን እንመልሳለን? እግዚአብሔር ከኛ ጋር ከሆነ ማን ሊቃወመን ይችላል? ማን ነው ተጠርቶ የሚጠየቅ? ማን ነው? በኃጢአት ላይ በሞት ላይ ድል የነሳ የእኛ አያችሁ፣ በኃጢአት ሁላችንም የሚቀለን ነገር legalist መሆን ነው። ይሄን አደርጋለሁ ለእግዚአብሔር፣ ይሄን አደርጋለሁ ምናምን ማለት ይቀለናል። በቃ ኃጢአታዊ ተፈጥሯችን እንደሱ ነው። በቃ ይሄን አድርጌ እግዚአብሔርን ደስ አሰኘው፣ impress አደረግኩት። በቃ legalism ማለት እንደሱ ነው። Okay፣ ይሄን አደርጋለሁ ያን እና ሌላ natural ለኛ የሆነው አለማመን ነው። Okay፣ አለማመን ስለሆነ ይሄ አሁን ያነበብኩት passage እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል የሚለው ከላይ የሚያነበብነውን መቀበል ለ natural ተፈጥሯችን በጣም ነው የሚከብደው። Okay፣ በእምነት ከእግዚአብሔር ጋር ስለሆነ እግዚአብሔር ከኛ ጋር ከሆነ ይላል ማን ተቃዋሚ ሆኖ ሊቆም ይችላል? አስቡት፣ አንድ ጊዜ አስቡት፣ court ውስጥ ሆናችሁ አስቡት። Okay፣ ብቻ እኔ እንጃ ዛሬ በጣም የሚደንቅ እኮ ነው። ለገዛ ልጁ ያልሳሳለት ነገር ግን ለሁላችን አሳልፎ የሰጠውን እርሱ ሁሉንስ ነገር ከእርሱ ጋር እንደምን በልግስና አይሰጠን? እንግዲህ አስቡት፣ እግዚአብሔር ይሄን ነገር አልሰጠኝም ይባላል እንዴ? አባባሌ ገባችሁ? ያለፈው ምሳሌ ልጠቀም። እንዳለ ባንኩን ሰጥቶን፣ ለምሳሌ ባንክ ነው ሁሉ ያለው profit በሙሉ ሁሉ በቃ ያንተ ነው ብሎ ሰጥቶን፣ ያንቺ ነው መስከረም ብሎ እግዚአብሔር 10 ብር አልሰጠኝም፣ ማን ያበደ ነው እንደሱ ቢለው? ሁሉ ተሰጥቶናል። በክርስቶስ ለልጁ ያራራ ከሱ በላይ ስጦታ የለም ወገኖች፣ አዳምጡኝ please። ይሄ በሃይማኖት ሰንሰለት ተሳስረን ቁጭ ያልን ይሄ ነው ያ ነው የምንለውን ነገር ጥለን በቃ አንድ ነው አዳኝ። በቃ እግዚአብሔር የሰጠው አንድ ልጁን ነው፣ ኢየሱስ ነው አዳኝ። እሺ ወገኖቼ፣ ከዛ ይቀጥልና ብዙ ነገር እንዳለ አውቃለሁ፣ ግን እግዚአብሔር የመረጣቸውን የሚከስስ ማን ነው? የሚያጸድቅ እግዚአብሔር ነው ይላል። እንግዲህ ትልቅ supreme court ነፃ ነህ ብሎ የትኛው court ነው? አይ እናንተ ተሳስታችኋል፣ እኛ ግን ፈርደንበታል የሚል አለ እንዴ? የለም። ታላቁ ፍርድ ቤት፣ ሰማያዊ ፍርድ ቤት ውስጥ ታላቁ እግዚአብሔር፣ የሁሉ ሰሪ፣ የሁሉ ፈጣሪ፣ የሁሉ ገዢ ጌታ የሆነው ነፃ ነሽ፣ ነፃ ነህ በክርስቶስ አለ። ማን ሊወነጅል ይችላል? ታዲያ የሚኮንንስ ማን ነው ይላል። Okay፣ ቅድም ምን አለ? መንፈስ ቅዱስ ስለኛ ይጸልያል አለን። እንደገና ደግሞ እዚህ ጋር ታዲያ የሚኮንን ማን ነው ይልና አዳምጡ ምን እንደሚል። የሞተው እንዲሁም ከሞት የተነሳው በእግዚአብሔር ቀኝ የተቀመጠው ክርስቶስ ኢየሱስ ስለ እኛ ይማልዳል። ይሄ ይማልዳል የሚለው ቃል አንዳንድ ሰዎች ወደዚህ ወደዛ ሊያዞሩት ይችላል ይፈልጋሉ። ለእኛ እኮ ግን በጣም ትልቅ ትልቅ ቃል ነው። Okay፣ እኔ አሁን ምሳሌ ይሄንን በምን cross reference አደርገዋለሁ መሰላችሁ? ዕብራውያን 9:24 ላይ እንደዚህ የሚል ቃል አለ። ክርስቶስ የእውነተኛይቱ ድንኳን ምሳሌ ወደ ሆነችውና በሰው እጅ ወደ ተሰራች መቅደስ አልገባም። ነገር ግን አሁን ስለ እኛ በእግዚአብሔር ፊት ለመታየት ወደ እርሷ ወደ ሰማይ ገባ ይላል። ይሄ ነው መማለድ ማለት። Okay፣ በአብ ቀኝ አለ ማለት መማለድ፣ እግዚአብሔር ፊት ያለው ልጁ ነው። በቀኙ ያለው፣ ቀኝ ማለት power ኡ ያለው ኢየሱስ ነው። ኢየሱስን ሲያይ መስከረም ላይ እንዴት ይፈርዳል? ኢየሱስ የመጣችው ወደ እግዚአብሔር በክርስቶስ ነው። ፍርድ አለባት ቢል ተገሏል፣ ሞቷል። የጽድቅ ነገር አልኖረችም ከተባለ ስለ እኔ በእኔ ፋንታ ገብቶ ኖሯል። ገባችሁ? ስለዚህ ስለኛ ይማልዳል ሲል አንዳንድ ሰዎች በቃ ተንበርክኮ እግዚአብሔር ወይ በቃ እኛ እንደምንጸልየው ነገር ያድርግና አመማለድ እንዲያውም ለክርስቶስ እግዚአብሔር ለሆነው አምላክ አይ ይኸው ቃሉ ይላል ስለ እኛ አሁን ስለ እኛ በእግዚአብሔር ፊት ለመታየት ወደ እርሷ ወደ ሰማይ ገባ። እግዚአብሔር ሁሉ ነገር በእግዚአብሔር ፊት አሁን ነው። Okay፣ እንደገና አሁን ብቻ ሳይሆን ራእይ ላይ ደግሞ በጣም የሚያስደንቅ ነገር ያለው ዓለም ከተፈጠረ ጀምሮ በታረደው በግ የሕይወት መጽሐፍ ይላል። በኋላ ያለውም ማንበብ ትችላላችሁ። ራእይ 13:8 ነው፣ ግን በጣም የሚያስደንቅ እንትን ነው። ሰምታችሁታል። ዓለም ከተፈጠረ ጀምሮ በታረደው በግ የሕይወት መጽሐፍ። ዓለም ስትፈጠር ነው እንዴ ክርስቶስ የሞተው? ሁሉ ነገር አሁን ነው በእግዚአብሔር ፊት። ኦህ ወገኖቼ፣ ይሄ የሚያስደንቅ ነው። ሁሉን ልለፈውና ግን ምን ይላል መሰላችሁ? ቆይ ላንብበው። ከክርስቶስ ፍቅር የሚለየን ማን ነው? ችግር ነው ወይስ ስቃይ ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ አደጋ ወይስ ሰይፍ? ሰይፍ ማለት prosecution ነው። ገባ? ሲገደሉ ማለት ነው። ምንም አይለየንም ይላል ቁጥር 37። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ይሄን ልንገራችሁ፣ ከአሸናፊዎች እኛ እንዴት ነው የምንበልጠው? ከአሸናፊዎች ሁሉ እንበልጣለን። ይሄ እኮ really እንደው ምላችሁ በጣም እኮ መቆየት አለብን ይሄንን ለማመን። ምክንያቱም እኔ ምስኪኗን እኮ ነው እንደሱ የሚለኝ፣ ከአሸናፊዎች ሁሉ ትበልጫለሽ በክርስቶስ። ምን ማለት ነው? የምፋለመው ወደ እኔ የሚመጣውን በሙሉ የምፋለመው በእግዚአብሔር ኃይል ነው። በመስከረም ኃይል አይደለም፣ በመንፈስ ቅዱስ ነው። ውጊያዬ በሙሉ ለእግዚአብሔር ስም ክብር ነው። የሚያስደንቅ እኮ ነው። ዳዊት ትዝ ይላችኋል፣ ጎልያድን ሲገጥመው አንተ በአምላኮች ስም መጣህ፣ እኔ ግን በአምላኬ ስም። ለዳዊት ስም አይደለም የሚፋለመው። ሶስተኛስ የእኛ መብለጣችን ምንድን ነው? ምንም ነገር lose አናረግ። ጦርነት፣ እልም ያለ ጦርነት ላይ lose ማድረግ የለም። ድል የተነሳ ጦርነት ነው። በዚህ ምክንያት ከሁሉ እንበልጣለን፣ እንበልጣለን። ክብር ለሱ ይሁን ለዘላለም። 38ና 39 ልናገር ከምችለው በላይ የሚባርከኝ እንትን ነው። ምክንያቱም የኔ የግሌ especially ወደ ጌታ ስመጣ እታገልበት የነበረ እጠፋለሁ ብዬ ፈራ ነበር። ራሴን አጠፋለሁ ከጌታ እና ይህን ተረድቻለሁ ይላል። ምንም ነገር በጌታችን በኢየሱስ ክርስቶስ ካለው ከእግዚአብሔር ፍቅር ሊለየን ምንም ነገር አይችልም። እኔም ብሆን ማን ጌታ ይባረክ። አሜን። በዚሁ ወደ ትምህርቴ እገባለሁ። ያለፈው ጊዜ ካቆምኩበት ነው የምቀጥለው። ወገኖቼ by the way እኛ ጋር በጣም ዝናብ ነው፣ ዳመና ነው። ስለዚህ natural light የለንም። ይኑረን አይኑረን ግን ስለ እግዚአብሔር ቃል እንነጋገራለን አይደል ወገኖቼ? እናንተም እናንተ ጋር ዝናብ ይሁን አይሁን፣ ፀሐይ ይውጣ አይውጣ አብረን ተገናኝተናል። ደስ አይልም? እንደሱ በጊዜውም አለ ጊዜውም ከእግዚአብሔር ቃል ጋር መሆን እኮ አድሎን እኮ ነው፣ ረድቶን እኮ ነው። መቼም በስጋችን አንችለው እኮ፣ የሚያስደንቅ እኮ ነው። ብቻ anyways ያላያችሁ ያለፉን ቪዲዮዎች እዩ። Revise ላድርግ ካልኩኝ ጊዜያችሁን ወስዳለሁኝ። ስለዚህ ዘጠነኛው ወይም ቁጥር እናንተ መያዝ የለባችሁም፣ ለእኔ እንዲመቸኝ ብዬ ነው መውረድ እንድችል። ምክንያቱም መዓት ትዕይንቶች አሉ። ዘፍጥረት ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ላይ መዓት ትዕይንቶች አሉ። እኔ ለማቀርበው ብቻ ትዕይንቶች እንዳይመስሏችሁ ነው። ለእኔ ግን ለመከታተል ነጥቤን ስለሚረዳኝ ነው። ስለዚህ ዘጠነኛው ትዕይንት ላይ ትልልቅ ትዕይንት ለማሳየት የፈለግኩት እሱ ምንድነው? Journey ያችን ገብቷችኋል አደለ? ስለ ትዳር ለመማር ነው። Okay። ስለዚህ ስለ ትዳር ጋር ጠልቀን እዛ ጋር ስለ ትዳር ባል ሚስቱን ይውደድ፣ ሚስት ደግሞ ባሏን ያክብር ዘለን እዛ ጋር ከመግባታችን በፊት ምንድን ነው መሰረቱ የሚለውን ለማግኘት ነው። Okay። ስለዚህ እነዚህ ትልልቅ ትዕይንቶች ለእኛ በጣም አንገብጋቢ ናቸው። Okay። ስለዚህ የዘጠነኛው ትዕይንት ደግሞ ያው አይተናል። አዳምና ሔዋን በኃጢአት እንደወደቁ፣ ከዛ እግዚአብሔር እንደመጣ፣ እንደተሸሸጉ፣ በቃ ጅልነታቸውን አይተናል። በዚሁ አጋጣሚ ደግሞ በጣም ከምወዳቸው mentor ከማደርጋቸው young young beautiful women አንዷ እባክሽን መስኪ በቃ ይሄንን word አትጠቀሚ ብላኛለች። ስለዚህ S word አንጠቀምም። Okay። ምክንያቱም ስትነግረኝ በጣም ልቤን ነካኝ። ይገርምሻል፣ ሕፃን ልጅ ሆኜ እናቴ ይህንን ቃል የሚጠቀም በሙሉ ሲኦል ይገባል ብላኛለች። አሁን መጽሐፍ ቅዱስን አውቄያለሁ፣ እውነትን አውቄያለሁ። በእሱ ሲኦል መግባት የለም። ግን በቃ አይምሮዬ ከበደኝ አለችና እንደሷ የከበዳቸው ብዙ ሰዎች ይኖራሉ በሚል በቃ ለ Appeal for Purity YouTube channel ብቻ S word ነው የምንለው። እሺ ወገኖቼ፣ ምክንያቱም አንዳንድ ጊዜ describe የሚያደርግልኝ እሱ ነው። Okay፣ የመጨረሻ ለመናገር ድንገት ለማያውቁ ሰዎች የማወራው ምን እንደሆነ ያለፈው ጊዜ stupid ብያለሁ። Okay፣ በቃ ኃጢአት stupid ያደርገናል ያልኩትን ነገር ነው። እና እኛ ቤት ግን ሌላ S word የሚባል አለ። SHIT አይፈቀድም። Okay፣ ስለዚህ S word ስል ይገባችኋል ማለት ነው። Yes፣ ኃጢአት ሁላችንን የሚያደርገን S word ውስጥ ነው የሚከተን፣ ሌላ ነገር የለም። Okay፣ ስለዚህ ደንበኛ እነሱ ደግሞ super S ሆኑ አዳምና ሔዋን። በቃ እንከለል ከእግዚአብሔር ማን ነው የሚደብቀን? ዛፉ። የሚደንቅ እኮ ነው። ከዛስ በኋላ እግዚአብሔር ያው እንደጠየቀው አይተናል። ተሸሸግኩ አለው። እግዚአብሔር ምን አለ? ልክ እንደማያውቅ እንደማያይ የንስሐ opportunity ሲሰጠው እኮ ነው ይሄ ደግ አምላክ። አዳምን ምን አለው? እግዚአብሔርም ራቁትህን መሆንህን ማን ነገረህ? ከእሱ እንዳትበላ ብዬ ካዘዝኩ ዛፍ በላህን? አለው። ምን አይነት ጥያቄ ነው? Okay፣ ይህንን ነው ጀምረን የተለያየ ነው። ግን አንድ የእግዚአብሔርን ቃል ዝም ብዬ በምሳሌ ተናግሬ ያለፍኩት ማንበብ እፈልጋለሁ። እሺ፣ ለእናንተም በረከት ለእኔም በረከት ነው የሚሆነው በሚል ነው። ስለዚህ እሱ ምንድን ነው? በራእይ ምዕራፍ 3 ላይ ያለውን ትንሽ ነካ አድርጌ ነው። በቃ በላ፣ ራቁቱን ሆነ አዳም እና ራቁቱን መሆኑ በትክክልም አልተገነዘበው ምን ማለት እንደሆነ። ልክ እንደዛ እኛም የእግዚአብሔር መንፈስ ካልረዳን ዝንጥ ያለ ልብስ ለብሰን በቃ ራቁታችን የሸፈን ይመስላል። ወይም ደግሞ ትልልቅ መኪና፣ ትልልቅ brand ያለው ቤት፣ ትልልቅ brand ያለው ቤት አልኩኝ፣ brand ያለው መኪና ብቻ anyways ምናምን ይዘን በቃ የሆነ እንትን ያለን ይመስላል። Naked ሆነን እኮ ነው። Naked፣ በእግዚአብሔር ፊት naked ይኸውላችሁ። ስለዚህ እሱን የሚለውን passage ማንበብ ፈለኩኝ። ራእይ ምዕራፍ 3 ከቁጥር 14 እስከ 18። በሎዶቅያ ላለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። አሜን የሆነው ደግሞም ታማኝና እውነተኛ ምስክር የሆነው የእግዚአብሔር ፍጥረት ምንጭ የሆነው እንዲህ ይላል። ቀዝቃዛ ወይም ትኩስ እንዳልሆንክ ስራህን አውቃለሁ። ቀዝቃዛ ወይም ትኩስ ብትሆን በወደድኩ ነበር። እንግዲህ ለብ ያልህ ብቻ እንጂ ትኩስ ወይም ቀዝቃዛ ስላልሆንክ ከአፌ አውጥቼ ልተፋህ ነው። ሀብታም ነኝ፣ ባለጸጋ ነኝ፣ አንዳችም አያስፈልገኝም ትላለህ። ነገር ግን ጎስቋላ፣ ምስኪን፣ ድሃ፣ እውርና የተራቆትክ ወይም ራቁትህን መሆንህን አታውቅም። ስለዚህ ሀብታም እንድትሆን በእሳት የነጠረ ወርቅ እንድትገዛ፣ የራቁትነትህንም አፍረት እንዳይታይ ነጭ ልብስ እንድትለብስና ለማየት እንድትችል ዓይንህን በኩል እንድትኳል እመክርሃለሁ። ሌላ ጊዜ ይሄንን ነገር እናነበዋለን ብዬ እመኛለሁ፣ አስባለሁ እንደ ጌታ ፈቃድ። ግን ይሄ ለሰባቱ ቤተክርስቲያን የተላከ መልእክት በጣም በጣም የሚያስደንቅ የእግዚአብሔር እውነትን የያዙ ናቸው። Okay፣ ሎዶቅያ ማለት ወገኖቼ በጣም ሀብታም ከተማ ውስጥ ናት። Okay፣ እንዲያውም የሚገርማችሁ story ላይ፣ የአይሁዶች story ላይ ምናምን የተገኘው የሎዶቅያ ቤተክርስቲያን፣ ሁሉም ቤተክርስቲያኖች እርዳታ ይቀበሉ ነበር። ሮም ካለችው ትልቋ ቤተክርስቲያን like mother church እርዳታ ያገኛሉ። ገባችሁ? ምክንያቱም ድሃዎች ነው የሚሰበሰቡት፣ ገንዘብ የላቸውም። ስለዚህ እርዳታ ያስፈልጋቸዋል። እና እርዳታ ትዝ ይላችኋል የሐዋርያ ጳውሎስ ደብዳቤ ላይ እርዳታ ሰብስቡ ይዤ ልሄድ ነው ይላል። እንደገና እዛ ሄ ደግሞ ሰብስቡ ይዤ ልሄድ ነው ይላል። Okay፣ ይቺ ቤተክርስቲያን ግን እርዳታ አልፈልግም ብላ በቃ አልፈልግም፣ ምክንያቱም ባለጸጋ ነኝ። ለምን ሎዶቅያ ውስጥ ሀብታም ሆኖ በቃ ይሄ black shiny ክር በማምረት፣ okay። ስለዚህ ሰው ሁሉ ሲመጣ በቃ ሐር የሚያብረቀርቅ ጥቁር ልብስ ለብሰው ቤተክርስቲያን ብቅ የሚሉት ምክንያቱም ይሄኔ factory ያላቸው ነጋዴዎች ናቸው። ከዛ ሌላ ደግሞ በምታወቁ በአይን ሲያክ irritate ሲያደርግ መድኃኒት፣ okay፣ በ medical school ምናምን ተባረከች ይቺ ከተማ። ስለዚህ ምን ይሸጣሉ? Salve የሚባል የአይን፣ okay። ስለዚህ የሚያመው ሰው በሙሉ፣ በዓለም ያለ ሁሉ በቃ ሎዶቅያ ሄዶ ለመግዛት ሀብታሞች ሆኑ። Okay። ስለዚህ ይሄ ሀብታምነት፣ ይሄ mentality፣ ይሄ በቃ we are so, I mean, self sufficient የሚለው ነገር በሙሉ እነሱ እዚች ቤተክርስቲያን ውስጥ ገብተዋል። እሱ ብቻ አይደለም። የሚገርማችሁ ነገር ክርስቶስ ለዮሐንስ መልእክቱን ሲሰጥ ማን እንደሆነ ሲናገር ለእያንዳንዱ church የተናገረውን ታውቃላችሁ አደለ? ለዚችኛዋ church ሲል የተናገረው አሜን የሆነው አይገርምም? ሁለተኛ ቆሮንቶስ ምዕራፍ 1:20 ላይ አሜን እንደሆነ፣ ለእግዚአብሔር promise በሙሉ አሜን የሆነው ክርስቶስ እንደሆነ ይናገራል። እዚህ ላይ የሚላል አሜን የሆነው ደግሞም ታማኝና እውነተኛ ምስክር የሆነው የእግዚአብሔር ፍጥረት ምንጭ የሆነው እንዲህ ይላል። ይሄን ለምን እንዳላቸው ታውቃላችሁ? ዝም ብሎ title ኤን by the way ስሜን by the way ላስተዋወቃችሁ ደግሞ ለእናንተ ምና እያለ አይደለም። ይቺ ቤተክርስቲያን ሌላ ምን corruption አግኝቷታል መሰላችሁ? ታሪክ ስታነቡ በቃ ክርስቶስ ማንነቱ በቃ በጣም ተበርዟል። ገባችሁ? ስለዚህ deity ውን question ያደርጋሉ። I mean በጣም ጥሩ አስተማሪ ነበር እንጂ አምላክ አምላክ አይደለም ምናምን የሚሉ ጋር ገብተዋል። ወገኖች፣ ኢየሱስ ማንነቱን ከሳትን ክርስትና ውስጥ አይደለንም። እሱ መርሳት የለብንም በጥንቃቄ ሁላችንም። ምክንያቱም ክርስቶስ በቃ አዳኝ መድኃኒት አንድ ብቻ ስለሆነ እሱ ማንነቱን ከሳትን ከድንግል ማርያም መወለዱን፣ ከወንድ ፈቃድ እንዳልተወለደ፣ የእግዚአብሔር ልጅ እንደሆነ፣ ለዘላለም እስከ ዘላለም የሚኖር እግዚአብሔር ወልድ እንደሆነ፣ ለእኛ ለበደል ለኃጢአተኞች ስጋ ለብሶ እንደመጣ፣ አምላክነቱን ጥሎ አይደለም፣ ስጋ ለብሶ ወይም ደግሞ መስቀል ላይ ሲሆን ተለውጦ በሌላ መንፈስ የሚባል ነገር የለም። ሰው ሆኖ ከእናቱ ስጋን ተቀብሎ ወደዚህ ዓለም መጥቶ በመስቀል ላይ የሞተ፣ ከዛስ ከሞት ደግሞ የተነሳ፣ resuscitate ተደርጎ አይደለም፣ የተነሳ፣ ያረገ፣ ወደ ሰማይ ሄደ። እንደገና ደግሞ የሚመለስ የሚመጣ የምንጠብቀው በተስፋ ድናችኋል ይላል። እንዲህ ክርስትና በእውነት ይቻላል እንዴ? እንደሱ አይነት ተስፋ ባይኖር? አንዳንድ ሰው ልብስ ይገዛልሃል፣ ገንዘብ ይሰጣል፣ የዚህ ምድር እንትን እያለ በሱ ላይ ያጽናናል። እንዲህ ክርስትና በእርግጥ እየተራመድንበት ስንሄድ እኮ እንዲህ አይነት ተስፋ ከሌለው ማን ይከተላል? እውነት እነዚህ የውሸተኛ አስተማሪዎችን መከተል ይሻላል። እውነተኛ ክርስቶስን፣ እውነተኛ እግዚአብሔርን ቃል ከመከተል እኮ እነዚህን ውሸተኞቹ በቃ ዛሬ ትዘንጣለህ፣ ምንድን ነው የምትፈልገው? Erectile dysfunction ነው የያዘ፣ ይሄ ምንድን ነው የወሲብ ስንፈት ነው የያዘ፣ በቃ ዛሬ እንዲህ ይሆንልሃል። እንደዚህ በአደባባይ ሰዎች ላኩልኝ። የሚያስፈራ እኮ ነው።
እንደዚህ በቃ የዛሬ አንድ ቀሚስ ብቻ ነው ያለኝ፣ ሁለተኛ ቀሚስ ብትኖረኝ በጣም ደስ ትለኛለች ብላ ለመጣች፣ ኧረ 10 ቀሚስ ሰጥቼሻለሁ ምናምን ብሏል ምናምን እያለ የሚያጽናና እነሱ መከተል ይቀላል። እነሱን መከተልም ይሻላል። አላደል? ለዚች ላለችው ሀያቱን 30 ዓመት ለምንኖራት ተጽናንተን ስራ አጥቼ እየተንከራተትኩ ስራ ታገኛለህ፣ ሚሊዮን ብር ታገኛለህ ሲል በቃ ዛሬን ተጽናንቼ ልደር፣ እነሱ መከተል ይሻላል። ካለዛ ግን የክርስቶስ ከሆንን፣ መጽሐፍ ቅዱስ የምንበላ ከሆንን ወገኖቼ ከዚህ ተስፋ ሌላ ክርስቶስ ይመጣል፣ ሕያው ነው። ከእሱ ጋር እንኖራለን፣ ከእሱ ጋር እንነግሳለን የሚል ተስፋ ከሌለን እንዴት መጽሐፍ ቅዱስ እውነትን መከተል ይቻላል? እንዲህ በጣም እኮ ከባድ ነው። ስለዚህ እዚህ ጋር ክርስቶስ miss ያደረገች ቤተክርስቲያን ናት። እንዲያውም ተብላ የምትታወቀው ምን አይነት ቤተክርስቲያን እንደሆነ ታውቃላችሁ? Actually በእንግሊዝኛው ብለው ይሻላል፣ በአማርኛው እንዴት? The Church of Non Unbelievers፣ የማያምኑ ሰዎች ቤተ እምነት። በጣም እኮ እንትን ይላል፣ oxymoron አይደል? በቃ በጣም the proudest church በ Asia Minor የሚታወቅ ሌኦዲሲያ ወይም ሎዶቅያ። Okay፣ ይቺ ቤተክርስቲያን ለዚች ቤተክርስቲያን ነው የተጻፈው። Okay፣ ስለዚህ እኛም እኮ አንዳንድ ነገር በተለይ ከሚስኪን አገር፣ ከድሃ አገር መተን እዚህ West መተን ትንሽ አደለም እኛ ዘራችን አይቶ የማያውቀውን ገንዘብ ስንሰበስብ አንድ ጫማ አርገን የኖርነውን ወይም ደግሞ ጫማ የሌለንን፣ okay፣ አሁን የማንቆጥረው ጫማ ያለን ሲሆን እግዚአብሔር ምን ያደርግልኛል? እዚህ ቤት አለኝ፣ በዛ ላይ ደግሞ ሰባት ቤት አለኝ ያከራያለሁ። ኢትዮጵያ ደግሞ 37 ቤት አለኝ ያከራያለሁ። እግዚአብሔርን ታዲያ የት ጋር ላድርገው? እግዚአብሔር ከምን ጋር ነው? ለምንድን ነው የሚጠቅመኝ? ሁሉ ነገር አለኝ፣ ምንም አያስፈልገኝም። ሀብታም ነኝ፣ ባለጠጋ ነኝ፣ አንዳችም አያስፈልገኝም። እንደዚህ ለምትለዋ ቤተክርስቲያን የክርስቶስ ቃል አይደለም ጎስቋላ፣ ምስኪን፣ ድሃ፣ እውር፣ የተራቆትክ ወይም ራቁትን የሆንክ ነህ። የሚያስደንቅ እኮ ነው። Okay፣ እግዚአብሔር ከዚህ ይጠብቀን። አሜን። እና ከዛ በኋላ ግን የሚለውን ነገር በሌላ ጊዜ ስንገናኝ እናወራዋለን። ግን ዓይንህን የምትኳለውን ኩል ግዛ የሚለው እዛ በኩል የታወቀው ስለነበር፣ ሀብታም መሆን ደግሞ እኔ ጋ ናና ግዛ፣ ሀብታም ሁን፣ ጽድቅን እንደሚናገር ያሳያል። ኢሳያስ 55 ከቁጥር 1 እስከ 2 ምን ይላል መሰላችሁ? እናንተ የተጠማችሁ ሁሉ ኑ፣ እናንተ ገንዘብ የሌላችሁ ወደ ውሆች ኑ፣ ኑና ግዙ ብሉ፣ ኑና ያለ ገንዘብ ያለ ዋጋ የወይን ጠጅና ወተት ግዙ። ገንዘባችሁን እንጀራ ባልሆነ ነገር ላይ ለምን ታጠፋላችሁ? ገንዘብ ላላቸው ሰማችሁት? ገንዘባችሁን እንጀራ ባልሆነ ነገር ላይ ለምን ታጠፋላችሁ? በማያጠግብስ ነገር ላይ ለምን ጉልበታችሁን ትጨርሳላችሁ? ስሙ፣ እኔን ስሙኝ፣ መልካም የሆነውንም ብሉ፣ ነፍሳችሁም በጥሩ ምግብ ትደሰታለች። የእግዚአብሔር እኮ ግብዣ እኮ ነው። ኑ በነጻ ብሉ። Okay። ስለዚህ ይህንን ምግብ ሳናገኝ፣ by the way፣ እንዲህ አይነት ነገር ደግሞ ስናገር አንዳንድ ጊዜ ምን የሚል ሊመስል ይችላል። አንዳንድ ሰው ባለጠግነት ከእግዚአብሔር አይደለም ወይም ባለጠግነት ኃጢአት አይደለም ወገኖቼ። እንዲያውም ባለጠጎች ቤተክርስቲያንን support የሚያደርጉ፣ የእግዚአብሔር ወንጌል እንዲሄድ የሚያደርጉ አብዝቶ እግዚአብሔር ባለጠጋ እንዲያደርጋቸው ነው ጸሎታችን። አሜን። ባለጠጋ ሌሎችን የሚደግፉ ባለጠጋ አሁንም አብዝቶ እንዲሆንላቸው ነው የምንፈልገው። Okay። ግን ባለጠግነታችን በሁሉ ነገር አጽናንቶን እግዚአብሔር የሆነ እሁድ ለታ ስንሄድ የሆነ pin እዚህ ጋር ለጥፈን የምንሄደው እሱ እግዚአብሔር አይደለም። Okay። ስለዚህ ወደ አዳም ስንሄድ አዳም ራቁቱን ሲሆን ራቁትነቱን የሚያስተምረው የሚነግረው እግዚአብሔር ነው። ከዛ የመጣ ሀሳብ ይሄንን ነካ አድርጌው ስላለፍኩ ቪዲዮውን ሳዳምጠው ዊ ዊ ዊ ይሄን passage ማ ከነሱ ጋር ላንብበው ብዬ ስላሰብኩ ነው ከእናንተ ጋር ያነበብኩት። ስለዚህ በላህን አለው እግዚአብሔር። እግዚአብሔር ምንድን ነው የጠበቀው ከአዳም? እግዚአብሔር ሆይ ፈጣሪ፣ አዎን በላሁ፣ ያዘዝከኝን እንዳትበላ ከዚህ በበላህ ጊዜ በእርግጥ ትሞታለህ ያልከኝን ተላለፍኩ፣ አዎ በደልኩ ያለውን እንደሱ ነበር የጠበቀው። ምክንያቱም opportunity ሰጠው። ምን አይነት opportunity? የት ነህ አለው። እያወቀ የት እንዳለ። የት ነህ እኮ ማለት ኧረ አባቱ የት እንዳለው እንኳን አላውቅም። የቆምኩት የረገጥኩትን እንኳን አላውቅም። እናቴ በቀደም ምን አለችኝ? በስልክ ሳወራ ስለሆነ ሰው አወራችኝና ይገርማል፣ እንደሱ ማለፉ ያሳዝናል እናቴ ብዬ ስነግራት የት ሁላችንም እኮ የቆምንበትን እንኳን አናውቅም አለች። የሚያስደንቅ እውነት ነው። ሰው የቆመበትን እንኳን አያውቅም። የቆመበት መሬቱ ለስንት ደቂቃ የያዘን አይዘን እንኳን አናውቀው። Wow! ስለዚህ ምን አለው? የት ነህ? ኧረ የት እንዳለው አላውቅም፣ ጠፍቻለሁ። ጠብቆ ነበር። አዳም ምን አለ? ኧረ ተሸሽጌያለሁ፣ የት እንዳለውማ አውቃለሁ፣ ከዛፍ ጀርባ አንተ እንዳታየኝ። ከዛ የሚቀጥለውን አትብላ ያልኩ ራቁትህን ነው፣ ራቁቴን ስለሆንኩ ሲለው okay ራቁትን ሆንክ ማን ነገረ? ምክንያቱም አንድ ነገር መሆን አለበት። አዎ ሆኗል እንዲለው okay አትብላ ያልኩህን ካዘዝኩ፣ በደንብ ደግሞ በደንብ specifically ካዘዝኩ በላ? አዎ በላው። Okay ስለ ዳዊት ተነጋግረናል። ዳዊት ምን ያህል እግዚአብሔርን እንደበደለና የጨረስነው ትዝ ይላችሁ እንደሆነ ሁለተኛ ሳሙኤል ምዕራፍ 12ን ከቁጥር 7 እስከ 10 እና ቁጥር 13ን አንብበን ነው። ኔተን no ናታን ዳዊትን confront ሲያደርገው ዳዊት እግዚአብሔርን በጣም በድያለሁ አለ እንጂ ማናት አብሯት የተኛው ቤርሼባ እሷ ናት ዝሙተኛ፣ terrace ላይ ገላዋን የታጠበች፣ ራቁቷን እኮ ሰውነቷን እንዳይላት ራቁቷን አርጋ የሳበች እንጂ እኔ በፍጹም እሷን ባላያት ኖሮ እኔ እብድ ነኝ እንዴ ዝም ብዬ ሌላን ሰው ሚስት ነኝ ብዬ የምተኛው? አልተኛም። Okay ማለት ሲችል okay። በዛ ላይ ደግሞ የሚያስደንቅ ታሪክ አለው። አስተውላችሁት ከሆነ እኔም recently ነው ያስተዋልኩት። ምን የቤርሳቤህ አባት አያት እና የቤርሳቤህ አባት አኪጦፌልና ኤልያብ የታወቁ warriors ከዳዊት ጋር ያሉ ናቸው። የእሷ አባትና አያት አያችሁት፣ ስንት ነገር ተላልፎ እንዳደረገ፣ ስንት ሰው እንደበደለ፣ ስንት ሰው እንትን እንዳለ የሚያስደንቅ ነው። የቃል ኪዳን ልጅ የምትባል ናት ቤርሼባ። የቃል ኪዳን ልጅ የሚንገበገቡላት ይመስለኛል። Okay እሷን ሁሉ ተላልፎ እሷ ናት ራቁቷን። ቆይ ልንገርህ፣ ቆይ አልገባህም፣ ስላልገባህ ነው እኔ ላይ የምትፈርደው። ይሄ terrace ታውቃለህ? Terrace ላይ ያለ ሰው በሙሉ ወይም የሚያስቀምጠው ዕቃ በሙሉ የሚታይ ነው አይደል? ራቁቷን እርቃኗን ደግሞ ልክ ከኔ ቤት እንደሚተያይ አውቃ አርጋ ነው ገላዋን የታጠበችው። አንድ ነገር እንኳን ላይዋ ላይ አልለበሰችም፣ እርቃኗን። እኔ እኮ አይደለሁ፣ እኔ የለመደችው ቦታዬ ቁጭ ብዬ ስዝናና አየር ሳይ መታ ገጭ አለች። ስለዚህ የኔ ጥፋት ምንድን ነው አላለም። ከዛ በጣም ብዙ መጽሐፍ ቅዱስ አዋቂዎችም እንደሚሉት በዚህ season ነው የጻፈው ተብሎ ይነገራል። መዝሙር 51ን okay፣ እናንተ በኋላ ጊዜ ስታገኙት በደንብ አጥኑት። ሙሉውን የሚያስደንቅ ነው። Okay ምን ይላል? ከቁጥር 1 እስከ 3ና 4ን የመጨረሻዋን አነባለሁ። እናንተ ግን ሙሉውን አንብቡት። በጣም የሚያስደንቅ ነው። እግዚአብሔር ሆይ እንደ ቸርነትህ መጠን ምሕረት አድርግልኝ፣ እንደ ርኅራኄም ብዛት መተላለፌን ደምስስ፣ በደሌን ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ። እኔ መተላለፌን አውቃለሁና ኃጢአቴም ዘወትር በፊቴ ነው። አንተን በእርግጥ አንተን ብቻ በደልሁ፣ በፊትህም ክፉ ነገር አደረግኩ። ከዛ ቀጥሎ የሚለውን እናንተ በደንብ አጥኑት። እናቴ ስጸነስም በኃጢአት ነው የተጸነስኩት ማለት ጀመረ። ስወለድም በኃጢአት። ስለዚህ ወደ ምን ሄደ? ኃጢአት ማድረጌ ብቻ አይደለም። እዚህ ላይ አሁን ዝሙት ፈጽሜያለሁ፣ ሰው ገድያለሁ የሚል አንብቦ እናነባለን አናነብም? የሚያወራው ስለምንድን ነው? ስለ original sin።
ከአዳምና ከሔዋን ውድቀት ጋር ያገኘውን ኃጢአት። ስለዚህ አንጻኝ ይላል። አንጻኝ ደግሞ የሚለው በደንብ ስታጥኑ ታዩታላችሁ። እንደዚህ ድብድብ እያረግክ አንጻኝ ማለት ነው። Okay፣ የሚያስደንቅ ነው። በዛ ላይ ደግሞ ታውቃላችሁ አይደል፣ ዳዊት ኃጢአትን ካደረገ በኋላ 12 ወር ሙሉ ንስሐ አልገባም። እግዚአብሔር እንዴት ይወደናል አይደል? ለዳዊት እንዴት ጊዜ ሰጠው፣ ታገሰው። እግዚአብሔር ታጋሽ ነው ይላል እግዚአብሔር ቃል። ከቁጣ የራቀ ትዕግስተኛ ከኛ ጋር፣ okay፣ እንዳንጠፋ ይታገሳል። ዳዊት 12 ወር ሙሉ፣ እሷ እኮ አርግዛ ወልዳ ታሞ ሞተ። ከዛ እንደገና አረገዘች። ያንን ሁሉ ዳዊት በቃ ሰው ሁሉ እኮ እልፍ ሲል ይነጋገራል። ምክንያቱም አያቷ አባቷ አሉ። ታሪኩ በደንብ ኩሽኩሽ እየተባለ እየተወራ ሌላም መዝሙሩ ላይ ይናገራል። ዝም ባልኩ ጊዜ አጥንቱ እንዴት ውስጡ እንደተጨነቀ፣ ግን ብቻ confront ሲያደርገው ግን እግዚአብሔር ንስሐ አገባቡ የሚያስደንቅ ነው። Okay፣ ስለዚህ ምን ይላል? ኃጢአቱን የሚሰውር አይለማም። ምሳሌ 28:13። ኃጢአቱን የሚሰውር አይለማም፣ ወይም ኃጢአቱን በሌላ ሰው የሚያላክክ ንስሐ አያገኝም ማለት ነው። Okay፣ የሚናዘዝና የሚተው ግን ምህረትን ያገኛል። አንዳንድ ጊዜ ንስሐ ብዙዎቻችን፣ እኔ ረጅም ጊዜ እንደሱ ይመስለኝ ነበር። ንስሐ ማለት እግዚአብሔር ወይ ይሄንን ነገር አድርጌያለሁ ብሎ መናገር ብቻ ይመስለኝ ነበር። ንስሐ ማለት እግዚአብሔር ከኛ ህይወት ፍሬ አገኘ፣ የንስሐ ፍሬ አገኘ የሚባለው ንስሐ ገብተን የአእምሮ መረዳት ምን እንዳደረግን፣ ምን እንዳጠፋን፣ አንደኛ የበደልነው፣ የናቅነው፣ ያንቋሸሽነው እግዚአብሔር እንደሆነ ስንረዳና ስንደነግጥ ስናለቅስ ከዛ ነው ብለን እንዲህ ስንሄድ እሱ ንስሐ ፍሬ ነው። መለፍለፍ መናዘዝ part of ንስሐ። ገባችሁ አይደል? ስለዚህ የሚናዘዝና የሚተወው ግን ምህረትን ከእግዚአብሔር ያገኛል። ካለዛ ምህረት የለም። Okay፣ ስለዚህ ስለ እግዚአብሔር ንስሐን ሲናገር አሁን ንስሐ ገብተን ምህረትን ከእግዚአብሔር እንዳገኘን ምልክቱ ራሱ ከኃጢአታዊ መንገዳችን ፊታችንን opposite 180 ዲግሪ። ብዙ ጊዜ ሰዎች 360 ሲሉ ሰምቻለሁ። 360 እኮ ማለት circle ነው። Okay፣ እኛ ግን የምንሄደው ምንድን ነው? በዚህ ነበር የምንሄደው፣ 180 ዲግሪ በዚህ opposite ነው የምንሄደው። Okay፣ ስንሄድ ነው ምህረት የምናገኘው። ይሄንን ዮሐንስ በአንደኛ ዮሐንስ ምዕራፍ 1 ከ5 እስከ 7 እንዲህ ይለዋል። ከእርሱ የሰማነው ለእናንተም የምንነግራችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የሚል ነው። በጨለማ እየተመላለስን ከእርሱ ጋር ህብረት አለን ብንል እንዋሻለን። ማገልገል በህብረት ውስጥ መሆናችን ምልክት አይደለም። ፕሮግራም መምራት በትዕቢት የተሞላውን ልባችንን በእግዚአብሔር ፊት ብርሃን አድርጎ አያቀርበውም። Choir ውስጥ መቆማችን ብርሃን አያደርገንም። ገባችሁ አይደል ወገኖች? ይህ እኮ ስለ ሁላችን፣ ስለኛ፣ ለእኛ እኮ ነው የተጻፈው። በጨለማ እየተመላለስን ከእርሱ ጋር ህብረት አለን ብንል እንዋሻለን። ደግሞ ዋና የምንዋሸው ማንን መሰላችሁ? እግዚአብሔርን መቼም ልንዋሽ አንችልም። አንዳንድ የሚያዩን ሰዎች እናሞኝ ይሆናል። ትልቅ ግን የምንዋሸው ራሳችንን፣ ራሳችን ይችኑን። እግዚአብሔር ከኔ ጋር ነው፣ ጌታ ምናምን። ሰው ሰላም ሲል ውይ ልብስሽ እንዴት ያምራል፣ በጌታ ነው በጸጋው። ትዝ ይላችኋል S word? Yes, okay። ሁላችሁም S ነው የምንሆነው። Okay፣ ከእርሱ ጋር ህብረት አለን ብንል እንዋሻለን፣ እውነትንም አንኖረውም። ነገር ግን ይላል፣ ክብር ለሱ ይሁን ለዘላለም። ነገር ግን እርሱ በብርሃን እንዳለ እኛም በብርሃን ብንመላለስ እርስ በርሳችን ህብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ስለዚህ እግዚአብሔር በመስከረም ኃጢአት መስራት አይደነቅም። ኃጢአተኛ የሚሰራው ኃጢአት ነው። ሌላ ምን ይሰራል? Okay፣ ኃጢአት በመስራቱ አይደነቅም። Okay፣ ህብረት ግን ልናደርግ የምንችለው፣ ህብረት ከክርስቶስ አካል ጋር መስከረም ህብረት ማድረግ ግን የምትችለው ንስሐ ተናዛ ብቻ ሳይሆን 180 ዲግሪ ስትለወጥ እንጂ በአገልግሎት እሸፍናለሁ፣ ሲዲ እያወጣው የኔን ጨለማ ህይወት እሸፍናለሁ አይቻልም። 37 ሲዲ ለምን አናወጣም? ምንም መሸፈን አንችልም። Okay። ስለዚህ ይህንን የተረዳው፣ ክብር ለሱ ይሁን ለዘላለም። እግዚአብሔር እኮ በዳዊት እኮ የሚያስተምረን በጣም የሚያስደንቅ ነው። ግን ደግሞ ዳዊትን ስናጠና ያው የሚያጽናና ነገርም አለ አይደለ? እንደኛው መዓት ድካም አለው። ግን እግዚአብሔር ይመስገን። ብቻ ዘጠነኛው ትዕይንት ምንድን ነው? አትብላ ካልኩ በላህን አለው። እግዚአብሔር ትልቁ አምላክ፣ ሁሉንም የሚያውቅ፣ ሁሉንም የሚያይ፣ opportunity ሲሰጠው በቃ ንስሐ ግባ፣ አዎ በልቻለሁ በለኝ፣ ተናዘዝ እያለው እኮ ነው። የት ነው ያለኸው? በላ እያለ ደጋግሞ ይጠይቀው። የሚቀጥለው 10ኛው ትዕይንት ደግሞ ለዛ ለጠየቀው ጥያቄ አዳም ሲመልስ ስሙ። አዳምም ይህች ከእኔ ጋር እንድትኖር የሰጠኸኝ ሴት እርሷ ከዛፉ ፍሬ ሰጠችኝና በላሁ አለ። ምን ማለት ነው ይሄ? I'm innocent እንዴ? አሁን እኔን መቼም በደልክ ልትለኝ እንዳይሆን፣ ልክ የቅድሙ እንደ ዳዊት ራሷ ናት terrace ላይ ወጥታ እኔን ላያት በምችለው መንገድ ቀጥታ እኔን እንደማያት አውቃ ራቁቷን ገላዋን የታጠበችው። እኔ ምን አረኩ? ሁሉ ጊዜ ነው ደግሞ እዚህ ጋር ቁጭ የምለው፣ ወንበሬ ሁሉ ሰው ያውቀዋል። እዚህ ጋር ቁጭ ብዬ አየር እንደምወስድ ታውቃለች እሷም። እኔ ምን አረኩ? ዳዊት አላለም። አዳም አትብላ ካልኩ በላ ሲሉ guilty ነህ መቼም እንዳትለኝ፣ አይደለሁም። እዚህ ጋር ጥፋት ያጠፉትን ልንገርህ ማን እንደሆነ፣ ራቁቱን terrace ላይ ገላውን የታጠበ ማን እንደሆነ ላሳይ። አንደኛው አንተ ነህ፣ እግዚአብሔር አንተ ነህ። ምን ብቻዬን መሆኔ ከበደኝ፣ ሴት ስጠኝ፣ ረዳት ስጠኝ ሳልል እራስህው ህይወቴን መልካም የነበረውን በቅድስና ደስ ብሎኝ ከአበቦቼ ጋር እያወራው ምኖር የነበረው ከእንስሶቹ ጋር ምናምን አንተው ራስህ ሰላም የተቀመጥኩትን ኑሮ የከበደኝ ለብቻ ኑሮ ከበደኝ ሳልል አንተው ራስህ መልካም አይደለም አልክ። ህይወቴን መልካም የነበረውን በሰላም እኖር የነበረውን ከውጭ ሲታይ እኮ ይመስላል። ገባችሁ አይደል? ኃጢአት ትልቁ የሚያደርግብን ነገር ምን እንደሆነ ታውቃላችሁ? ኃጢአት very deceiving ነው። Liar፣ ያው ሰይጣን ከመጀመሪያው ኃጢአተኛ ነው ይላል። ስለዚህ የእሱን ስራ ሊያፈርስ ነው የመጣው ይላል ክርስቶስ። Okay፣ ክርስቶስ ሊያፈርስ የመጣው ይሄንን ስራ ነው፣ የኃጢአትን ስራ። ኃጢአት ትልቁ ስራው እኮ በእኛ የሚያደርግብን በጣም ይሸውደናል። ገባችሁ? በጣም በቃ ያታልለናል። ያው እንደ ቅድሙ እስም ያደርገናል። ከዛም አልፎ ግን በቃ በብዙ መታለል ውስጥ ነው የምንገባው። Okay፣ ይህች ከኔ ጋር እንድትኖር የሰጠኝ፣ በዛ ላይ በእኛ በራሳችን philosophy እንገባለን። ምን መሰለሽ፣ የእኔ ሁኔታ ስለማታውቂው ነው የኔን እንጂ ስመጣም ስወለድም እናትና አባቴ በሙሉ አልቀዋል። በቃ እኔ ተጥዬ መሬት ጭቃ ውስጥ ነበረ። ልሞት ስል ሰው አግኝቶ አድኖኝ እና አንዳንዴ በእውነት እንደዚህ እንታለላለን ሁላችንም እኮ። ይህች ከኔ ጋር እንድትኖር የሰጠኸኝ ሴት እርሷ ከዛፉ ፍሬ ሰጠችኝና በላሁ። ከዛ ሁለተኛው guilty ማን ነው? እኔ ዛፉን ይመስልሃል እጄን ዘርግቼ ይሄ አትብላ ያልከኝን ፍሬ በጥሼ የምበላው? ራስህ አስበው። Common sense እኮ ይነግርሃል። እኔ በጠስኩት? እሷ ናት ዘርግታ በጠሰችውና እንካ አለች። ስለዚህ ማነው ጥፋተኛ? አንተው ራስህ እና የሰጠኸኝ ሴት። Wow! Defend አረገ። Guilty አይደለሁም። I'm innocent። የሚቀጥለውን ትዕይንት በሚቀጥለው ቪዲዮ እንቀጥለዋለን። Okay፣ ዛሬ ግን ስላዳመጣችሁኝ በጣም አድርጌ አመሰግናለሁ። ሌላ ጊዜ በሌላ ፕሮግራም እስክንገናኝ ደህና ቆዩ።